ሰላም ጤና ይስጥልኝ ቤተሰቦች፣ እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱትን 104 ካሬ ቦታ ላይ ያረፈውን 50 ቆርቆሮ ቤት እንግዲህ መሰረቱን ብቻ ለማውጣት ምን ያክል ወጪ እንደሚጠበቅብን በዝርዝር ዘርዘር አድርገን የምንመለከት ይሆናል። በቆይታችሁ ብዙ ነገሮች እንደምታተርፉበት እምነቴ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች በዚህ ቻናል ዘርፈ ብዙ የሆኑ መሰል ስራዎች የምታገኙበት ስለሆነ subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በዚህም ጅማሯችንን የምናደርገው ከመሰረት ግንባታ ስንመለከት ማለት ነው። የመሰረት ግንቡን ስንመለከት ማለት ነው። የድንጋይ ግንብ አጠቃላይ ለዚህ ቤት አጠቃላይ 3 ሲኖ ድንጋይ ተጠቅመዋል። ይሄም ማለት እምብዛም ድንጋይ አልተጠቀሙም ማለት ነው። ሆኖም ግን አንዳንድ ቦታዎች ላይ እንደምትጠቀሙት የቦታ አቀማመጥና ሁኔቶች መሰረት ያደረገ ስለሚሆን ያንን ታሳቢ ማድረግ አለባችሁ። እናንተ ከዚህም በላይ ተጨማሪ ግብአቶች ፍጆታን ልታስተናግዱ ስለሚችሉ ያንን ታሳቢ ማድረግ አለባችሁ። ሆኖም ግን እዚህ ጋር በተሰራው ስራ ስንመለከት ግን 3 ሲኖ ነው የተጠቀሙት አጠቃላይ ማለት ነው። በዚህም የአንድ ሲኖ ዋጋ ሰሞኑን ባደረስኳችሁ መረጃ መሰረት 30 ሺህ ብር ነው እየተሸጠ የሚገኘው። በዚህም 90 ሺህ ብር ይሆናል ማለት ነው የድንጋይ ወጪያችን። በተከታይነት የምንመለከተው ደግሞ አሸዋ ነው። አሸዋ ስንመለከት አጠቃላይ ማለት ነው መሰረቱን ጥንቅቅ አድርጎ ለመጨረስ ማለት ነው አጠቃላይ 2 ሲኖ ተጠቅመዋል ማለት ነው። እስከ 2 ሲኖ ድረስ ይፈጃል። ሰሞኑን ባለው ዋጋ 75 ሺህ ብር ነው አንድ ሲኖ እየተሸጠ የሚገኘው፣ ከ70 ሺህ እስከ 75 ሺህ ነው። በዚህም የሁለቱን ሲኖ ስንመለከት 150 ሺህ ብር ይመጣል ማለት ነው የአሸዋ ወጪያችንን ስንመለከት። በተከታይነት ደግሞ የምንመለከተው ጠጠር ነው። ጠጠር ስንመለከት አሁን እዚህ ጋር የምሰራላችሁ እስከ grade beam ያለውን የመሰረቱን ወጪ ቢሆንም ግን እስከ አጠቃላይ ግን ሙሉ ለማጠናቀቅ ግን ያለውን የጠጠር ሁኔታ በአንድ ሲኖ ይበቃዋል ማለት ነው። በአንድ ሲኖ ጥንቅቅ አድርጎ ይሰራዋል የዚህም ቤት አጠቃላይ የአርማታ ስራ ማለት ነው። በዚህም ጠጠር ስንመለከት 30 ሺህ ብር ነው አንዱ ሲኖ እየተሸጠ የሚገኘው። በተከታይነት የምንመለከተው ደግሞ ሲሚንቶ ነው። ሲሚንቶ ስንመለከት እዚህ ጋር አጠቃላይ የመሰረት ድረስ ያለውን ጥንቅቅ አርግቶ ማለት ነው። እዚህ ጋር እንደምትመለከቱት hardcore ኡ ሞልቶ ጥንቅቅ አርግቶ ለማጠናቀቅ ማለት ነው። ሲሚንቶ ስንመለከት 30 ኩንታል ነው የተጠቀሙት። 30 ኩንታል ማለት አሁን ላይ ባለው የሲሚንቶ ዋጋ 1200 ብር ነው በኩንታል እየተሸጠ የሚገኘው። በዚህም ስናሰለው ማለት ነው አጠቃላይ የሲሚንቶ ፍጆታችን 36 ሺህ ብር ይመጣል። ይሄ እንግዲህ እስከ መሰረት ብቻ ያለው ነው። ከዛ በላይ ያለው ደግሞ በጣም ብዙ ብዛት ያለው ፍጆታን ተጠቅሟል። ሆኖም ግን ይሄ እስከ መሰረት ድረስ ያለው ብቻ ማለት ነው። የብረት ፍጆታችን ደግሞ ምን ይመስላል የሚለውን ስንመለከት ደግሞ አጠቃላይ የብረት ፍጆታን ስንመለከት ባለ 10 ብረት ነው ለኮለኖች አጠቃላይ የተጠቀሙት ማለት ነው። በባለ 12ም እናንተ ብትጠቀሙት የተሻለ ነው። ሆኖም ግን እዚህ ጋር በባለ 10 ነው አጠቃላይ የተጠቀሙት ብለን የወሰድነው ማለት ነው። ባለ 10 ስንመለከት 42 ቤርጋ ብረት ነው የተጠቀሙት ለ column እንዲሁም ደግሞ ለ beam ማለት ነው። አጠቃላይ ለ column እንዲሁም ለ beam አጠቃላይ 42 ቤርጋ ነው። በዚህም በአቢሲኒያ የሀገር ውስጥ ብረት ስናሰለው ማለት ነው 1310 ብር ነው ዕለታዊ ዋጋቸው። የቱርክ ደግሞ ሲሆን ከዚህም ይጨምራል። ሆኖም ግን በሀገር ውስጥ ስናሰለው ማለት ነው 55,020 ብር ይመጣል ማለት ነው። ይሄ የባለ 10 የፌሮ ብረት ፍጆታችን ስንመለከት ነው። እዚህ ጋር ደግሞ ለስታፋ የምንጠቀመው ደግሞ ባለ 6 ስንመለከት ደግሞ አጠቃላይ 90 kg ነው የሚጠቀመው። ይሄ እንግዲህ እስከ column ድረስ ማለት ነው። የ column ኑም አብሮ መሰረቱ ሲወጣ አብሮ ስለሚቆም ማለት ነው። በዚህም ስንመለከት ማለት ነው 25,200 ብር ይመጣል ማለት ነው የስታፋ ወጪያችን። እስካሁን ከዘረዘርናቸው ግብአቶች ጋር ደግሞ ተያይዞ መሰረት ገና ከቁፋሮ ጀምሮ ደግሞ የተለያዩ የምንጠቀማቸው ልዩ ልዩ ደግሞ ብለን የምናካትታቸው እንጨት፣ ሚስማር እንዲሁም የመሳሰሉ ነገሮች ደግሞ የተለያዩ ወጪዎች አሉና የእነሱን ደግሞ ወጪዎች በልዩ ልዩ ብለን ስናሰላ ደግሞ አጠቃላይ ማለት ነው 90 ሺህ ብር የሚሆን ተገምቷል ማለት ነው። እስከ 90 ሺህ ብር ለልዩ ልዩ ወጪ የሚጠበቅብን ይሆናል። እንዲሁም ደግሞ በተከታይነት ደግሞ ከዚሁ ጋር ተያይዞ ደግሞ ሙያተኛ አለ። የሙያተኛ ስንመለከት ደግሞ አሁን ላይ ባለው እስከ 20 ቀን ቢሰራ ማለት ነው ይህን ነገር በ20 ቀን ውስጥ ቢጠናቀቅ ተብሎ ታሳቢ ሲደረግ በቀን 7,000 ብር ቢወጣ ማለት ነው። የረዳት እንዲሁም ደግሞ የሙያተኞች አጠቃላይ ስንመለከት ማለት ነው 140 ሺህ ብር ይመጣል ማለት ነው። ይህ እንግዲህ የሙያተኞች አጠቃላይ እስከ መሰረቱን ጥንቅቅ አድርጎ ለመጨረስ ያለው የወጪ መጠን ማለት ነው። በዚህም በእስካሁን ቆይታችን እንግዲህ የድንጋይ፣ የአሸዋ፣ የጠጠር፣ የሲሚንቶ፣ የብረት እንዲሁም ደግሞ ልዩ ልዩና የሙያተኛ ብለን መሰረታዊ የሚባሉ የቤት ስራ ላይ የሚያስፈልጉ ወጪዎች እንግዲህ ዘርዘር አድርገን ተመልክተን ነበረ። በዚህም አጠቃላይ የፍጆታ ሁኔታውን ስንመለከት ማለት ነው የዚህን የ50 ቆርቆሮ አምስት ክፍሎችን የያዘ 104 ካሬ ላይ ያረፈ ማለት ነው። የምትመለከቱት እንግዲህ ጽድት ተደርጎ የተሰራ ነው። ሆኖም ግን በዛሬው ዕለት በክፍል አንድ መረጃችን ማለት ነው የመሰረት አጠቃላይ ፍጆታው ምን ያክል ነው የሚለውን ስንመለከት ማለት ነው 16,220 ብር ይመጣል ማለት ነው። ይሄ እንግዲህ በአዲስ አበባ ባለው የገበያ የግብአቶች ዋጋ መሰረት ማለት ነው። ከቦታ ቦታ ደግሞ ስለሚለይ ደግሞ ከዚህ በፊት ሰርቼላችሁ የነበረው ለምሳሌ የ G+1 የ foundation ስራ ድረስ ያለው ወጪ ምን ያክል ይመስላል የሚለውን ሰርቼላችሁ ነበር። በዛ ቪዲዮ ላይ እንግዲህ በድሬዳዋ እንዲሁም ደግሞ በአዲስ አበባ ከተማ ሰርቼላችሁ ነበር። በሁለቱ ከተሞች ወደ 300 ሺህ ብር የሚባል የሚደርስ ልዩነት ነበረ። ሆኖም በእንደዚህ አይነቶችም ደግሞ ቪዲዮዎች ላይ ለምሳሌ በእንደዚህ አይነት ቤቶችም ደግሞ ከቦታ ቦታ ደግሞ ከፍተኛ የሆነ ልዩነቶች ስለሚኖሩ ያን ነገር ታሳቢ ማድረግ አለባችሁ። ሆኖም ግን የምንጠቀማቸው ግብአቶች ግን በተቀራራቢነት ስለሚኖራቸው ማለት ነው፣ እነዛን የምንጠቀማቸውን ግብአቶች እስካሁን የነገርኳችሁን በእናንተ በምትፈልጉት አካባቢ ላይ ባለው የገበያ ሁኔታ አስልታችሁ መጠቀም ትችላላችሁ ማለት ነው። በዛሬው ዕለት እንግዲህ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። የምትመለከቱትን 50 ቆርቆሮ ቤት አምስት ክፍሎችን በውስጡ የያዘውን 104 ካሬ ላይ ያረፈው ማለት ነው። እንደምትመለከቱት ጥንቅቅ ተደርጎ የተሰራ ቤት ማለት ነው። መሰረቱን ብቻ ለማውጣት ቀስ ብላችሁ መጨረስ ለምታስቡ ሰዎች ማለት ነው። መሰረቱን በክፍል አንድ በዚህ ቪዲዮ ላይ እንግዲህ ምን ያክል ወጪ እንደሚጠብቃችሁ፣ ምን ያህል ደግሞ ግብአቶችንም እንደመጠቀም እንዳለባችሁም እንግዲህ ሰርቼላችኋለሁ። በዚህ ቪዲዮ ብዙ ነገሮች እንዳገኛችሁበት እምነቴ ነው። በክፍል ሁለት ደግሞ ቀጣይ ስራዎች ደግሞ ምን ይመስላሉ፣ ምን አይነት ግብአቶችን በምን ያክል ወጪና ምን ያክል ፍጆታን አጠቃላይ ደግሞ በክፍል ሁለት ላይ እንደሚጠብቅ ደግሞ በቀጣይ ቪዲዮዎች ላይ ደግሞ ይዤላችሁ የምመጣ ይሆናል። በዚህ ቪዲዮ ጠቃሚ ነገሮች እንዳገኛችሁበት እምነቴ ነው። ለዚህ ቻናል አዳዲስ ሰዎች የሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በዚህ ቻናል ዘርፈ ብዙ የሆኑ ስራዎች የምታገኙበት፣ መሰል ስራዎችንም ደግሞ በተከታታይነት የምታገኙበት ቻናል ነው። ከዚህ በፊትም እንዳልኳችሁ ቅድም የ G+1፣ የ G+2 እንግዲህ foundation ጋር በተገናኘ የተለያዩ ስራዎችንም መረጃዎችን ወደ እናንተ አድርሻለሁ እና እነዛን ቪዲዮዎችንም መመልከታችሁን አትርሱ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን ታች comment ላይ አስቀምጡልኝ። ይህ ቪዲዮ ደግሞ ይጠቅማችኋል ለምትሏቸው ሰዎች ደግሞ share በማድረግ ደግሞ ሰዎች ጋር እንዲደርስ እንድታግዙ እንጠይቃለን። በተረፈ በቀጣይ በሌሎች ስራዎች የምመለስ ይሆናል። በቀጣይ ስራ እስከምንገናኝ ሁላችሁም በያላችሁበት ሰላም እንድትሆኑ እመኛለሁ። መልካም ጊዜ።